الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم أجمعين። ውድና የተከበራችሁ የሱና ቲቪ ተከታታዮቻችን፣ ይህ የዊላዳው ሌል ፕሮግራማችን ነው። በዚህ ክፍላችን እንግዲህ ስለ ሐጅና ተያያዥ ጉዳዮች ከመሸይኾቻችን ጋር ወደ እናንተ በሰፊው ተያያዥና ቀጣይነት ያላቸው ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ
አህለን ወሰህለን ቢኩም። ያው እንግዲህ ያለንበት ለዙል ሒጃ እንግዲህ መግቢያ ቀናትን የምንንደረደርበት የዋዜማ ቀናት ማለት እንችላለን። እንግዲህ በእነኚህ 3 ሳምንት ስለ ሐጅና ተያያዥ ጉዳዮች በሰፊው የምንተነትን ይሆናል። ለበይክ አላሁመ ለበይክ እያለን እኛም እንግዲህ ከሚጠሩት አላህ ያድርገን። እንዲያው እንደ መጀመሪያ ሐጅ ስንል በጣም ብዙ ክዋኔዎችን፣ በቅደም ተከተል የሚሰሩ ስራዎችን፣ ግዴታ እንዲሁም የሚወደዱን ያኔ እንደ ሁሉም የዲን እርከኖች ማለት ነው፣ ሁሉንም ያካተተ ተግባር ነው። ሁሉም ሰው ደግሞ በህይወት አንድ ጊዜው ሁለትም ሶስትም ጊዜ ለማድረግ የሚጓጓለት የሆነ ልዩ የዒባዳ ወይም የአምልኮ ስርዓት ነው። ታዲያ እንግዲህ እንደ ማንኛውም የሸሪዓ ቃላት፣ እንደ ማንኛውም ቃላት በሸሪዓም በቋንቋም እንደምናየው ሐጅም የራሱ የሆነ ትርጓሜ አለው። ከሱ ጀምረን እንግዲህ እያነሳን እንሄዳለን።
ባረከላሁ ቢኩም። እንግዲህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ ባዕዱ። አላህ ተባረከ ወተዓላ አስአሉ ወቢነቢይህ አተወሰሉ አን የርዙቀ ጀሚዐና ሑስነ ንያ ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢንሻአላህ። ንያችንን ሊላሂ ተዓላ ማለትን እንዳንረሳ፣ ውድ ተመልካቾቻችንም ሊላሂ ተዓላ ማለትን ይህንን ደርስ በሚከታተሉበት ሰዓት ሌላም የአሱና ፕሮግራሞች፣ ያኒ የአሱና ፕሮግራም በአጠቃላይ ዲናዊ ፕሮግራም ነው። ሊላሂ ተዓላ ብለው ሲያደምጡት ሰዋብ ለማግኘት ማለት ነው። ወደ ሐጅ ስንመጣ እንግዲህ አላሁ ተባረከ ወተዓላ ሐጁንም ዑምራውንም ይወፍቀን። አላሁ ተባረከ ወተዓላ ዚያረተ ነቢይንም አብሮ ይወፍቀን። ሌሎች መሻሂዶቹንም ያው እነኛ ሰሓበተል ኪራም የተቀበሩበት በቂዑንም ሰይደ ሹሃዳ ወዳሉበት ወደ ሐምዛም ማለት ነው ኡሑድ ላይ፣ ሌሎቹንም አላሁ ተዓላ አብሮ ይወፍቀን። በዛም ኢንሻአላህ ምንደሳ አላህ ያርገን። ወደ ሐጅ ስንመጣ እንግዲህ ሐጅ የሚለው ቋንቋዊ ትርጉምም አለው፣ ሸሪዓዊ ትርጉምም አለው። ወደ ቋንቋዊ ወይንም ዑለማዎች ኪታቦቻቸው ላይ አልሐጁ ሉገተን ብለው ሐጅ ማለት የቋንቋ ትርጉሙ ምንድን ነው? ሉገተን አልቀስድ የምንለው ነገር ነው። ቀስድ ማድረግ አንድ ነገር። ወደ ሸሪዓዊ ትርጓሜው ስንመጣ ካዕባን ቀስድ ማድረግ ማለት ነው። ቀስዱል ካዕበቲ ሊአፍዓሊን መክሱሳ፣ ኻስ ለሆኑ ራሱን የቻለ ስራዎች፣ የራሱ የሆነ ሸርጦችን ያሟላ ስራዎች አሉና ለእነኛ ስራዎች ካዕባን ቀስድ ማድረግ ነው ሐጅ ማለት። አላሁ ተዓላ ደግሞ በእኛ ላይ ዋጅብ ያደረገው ማለት ነው። አላሁ ተባረከ ወተዓላ ይሄንን ሐጅ ደግሞ ዐለል ሙስተጢዕ በሚችሉ ሰዎች ላይ ግዴታ አድርጎታልኝ። በእድሜያቸው አንድ ጊዜ፣ አንድ ሰው በህይወት ዘመኑ አንድ ጊዜ ሐጅ ማድረግን አላህ ፈርድ ዋጅብ አድርጎታልኝ። ወሊላሂ ዐላ ናሲ ሒጁል በይት ይላል ቁርአን ላይ። ሐጅ ማድረግን አላሁ ተባረከ ወተዓላ ዋጅብ አድርጎታልኝ። ይሄ ፈልገን ወይንም ሰውየው ከፈለገ ወይንም ደስ ካለው የሚያደርገው ሳይሆን በግዴታነት ያለው ችሎታ አቅሙ ያለው ማድረግ ዋጅብ አለበት ማለት ነው። ነዓም።
የሚለው ላይ ወደፊት ኢንሻአላህ በሰፊው እናየዋለን። አንድ ሰው ቻለ የሚባለው መቼ ነው? ምን ነገራቶች ሲያሟላ ነው? እውነት ገንዘቡ ብቻ መኖሩ ነው ወይስ ሌላ ለመቻል ቅድመ ሁኔታዎች አሉት የሚሉትን እና ሌሎች ነገራቶችን ኢንሻአላህ ወደፊት የምናያቸው ይሆናል። ከዛ በፊት ግን ሐጅ እንደ ሸሪዓ ያለውን ደረጃ መጀመሪያ በጠቀሳችሁት የቁርአን አንቀጽ ግዴታ መሆኑን አላህ በቁርአን በግልጽ ያስቀመጠልን ነገር ነው። በተጨማሪ ደግሞ ነቢዩም ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ላይ የዲን ዋና ዋና መሰረታዊ ጉዳዮች ብለው ከጠቀሷቸው ነገራቶች ውስጥ አንዱ ነው። ከሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብለው መልኢስላሙ ተብለው ሲጠየቁ፣ ኢስላም ምንድን ነው ተብለው ሲጠየቁ የመጀመሪያን ሸሃዳ አስቀድመው ከዛ በኋላ ሶላት፣ ዘካ፣ ሐጅ፣ ሶላት፣ ዘካ፣ ጾምና ሐጅ ብለዋል። እና ሐጅ ከአምስቱ የእስልምና ዋና ዋና መሰረታዊ ጉዳዮች ውስጥ ነው ማለት ነው። ስለዚህ ሐጅ ማድረግ የሚባለው በአመት አንድ የሚካሄድ ነገር ነው። ልክ እንደ ረመዳን የጾሙ አንድ በአመት አንድ የሚመጣ ነገር እንደመሆኑ ሐጅም በአመት አንድ የሚደረግ ነው። ይህንን ስራ ማንኛውም ሰው ያኒ በሸውቅ ሊጠብቀው የሚገባ ነገር ነው። በናፍቆት ሊጠብቀው የሚገባ ነገር ነው። ምክንያቱም ያቺ ሀገር ማለት ነቢዩ ዓለይሂ ሰላቱ ወሰላም የተወለዱባት ሀገር ነች። አፍደሉ ኸልቂላህ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተወለዱባት ሀገር ነች። በውስጧ እንግዲህ እንደምናውቀው በዱንያ ላይ አጠቃላይ በመሬት ላይ የመጀመሪያው ቤትና የመጀመሪያው መስጅድ የተገነባባት ቦታ ነች። እሱም ካዕባ ነው ሁላችንም እንደምናውቀውና ካዕባን ሄዶ መዘየር የሚባለው ነገር አለ፣ ሌሎችም ነገራቶች አሉና ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ግዴታ አድርገውብናል። ከዚህም ጋር አያይዘን እንደምናውቀው በመዝሀቦች ልዩነት ቢኖርም ዑምራ አለ ተያይዞ የሚመጣ ነገር አለ። ሐጅ ግዴታ እንደሆነ ሁሉ በኢማሙነ ሻፊዒ መዝሀብ ዑምራ ማድረግም በህይወት አንዴ ግዴታ ነው። እማ በሌሎች ምሳሌ እንደ ኢማም አቡ ሐኒፋን ብናይ በእነሱ ሱና ነው ዑምራን ማድረግ። አልሙሂም ለሐጅ የሄደ ሰው ወደፊት እናየዋለን። ንያውን ሲያደርግ እንዴት ነው የሚነያው? አጣምሮ ነው ወይስ ለየብቻ ነው ወይስ ማንን ያስቀድም? ሌሎች ሌሎች ነገራቶች እናያለን። ሰውየው በሚሄድበት ሰዓት ለሐጅ ብሎ ቢሄድም እንኳን አያይዞ ዑምራንም ሰርቶ ቢመጣ ትልቅ ነገር ያደረገ ነው የሚሆነው። ዑምራ የሚባለው በጊዜ የሚገደብ አይደለም። በየትኛውም ጊዜ ማድረግ የሚችለው ነገር ነው። ሐጅ ግን ጊዜ ገደብ አለው። ያንን ነገር ትኩረት በማድረግ ሁላችንም ትኩረት አድርገን እንዲያውም አንድ ሰው ንብረት በሚያገኝ ሰዓት ገንዘብ ሲያገኝ ቻለ የሚባለው ደረጃ ላይ ሲደርስ ከሚያስቀድማቸው ግዴታ ከሆኑ ነገራቶች ሁሌም መርሳት የሌለበት ነገር ነው ይህ። ያኔ ልጆችን ነፈቃ መስጠት ያስባል፣ ለባለቤቱ ነፈቃ መስጠት ያስባል። እናት አባቱ ድሃዎች ከሆኑ እነሱን ነፈቃ ማድረግ ግዴታ ይሆንበታል። አዎ እንደዚሁም ዝምድናን መቀጠል ግዴታ ሊሆንበት ይችላል፣ የተቸገረ ዘመድ ካለው። ሌሎች ሌሎች ነገራቶችን እንደሚያስበው ሁሉ ንብረት ሀብት ሲያፈራ ሐጅ የሚለውን ነገርም በዛው ማሰብ አለበት፣ ግዴታው ነውና ይህንን ግዴታ መዘንጋት የለብንም ሁላችንም። አላህ ይወፍቀን።
ደግሞ በብሩ ብቻም እኮ ሳይሆን አንድ ሰው ካገኘም በኋላ እንዴት ነው ይህንን ሐጅ የማደርገው? እንዴት ትክክል ሆኖ ተቀባይነት ይኖረዋል ሐጄ? አንዳንዱ ዝም ብሎ መሄድ ብቻ አይደለም። ዑለማዎች እንዳሉትኝ ማ አክተረ አደጂጅ ወማ አቀለ አልሐጂጅ እንዳሉትኝም መሆን የለም። ያኒ ሐጅ አድራጊው እንዳው ምንኛ አንሷል፣ ረባሹ ደግሞ ምንኛ በዝቷል ነው ያሉትኝ። አንዳንዱ ዝም ብሎ በቃ ምን እንደሚያደርግ ሁላ አያውቀውም። ምን እንደሚሰራ ራሱ አያውቀውም። ዛሬ ምንድን ነው የሚደረገው? ነገ ምንድን ነው ማከናውነው? እያደረግኩትኝ ያለሁትኝስ ምንድን ነው የሚለውን ነገር ምንም ነገር አያውቀውም። በቃ ምንድን ነው የምታደርገው? ሐጅ ነዋ። ምን አይነት ሐጅ ነው የምታደርገው? ኢፍራድ ነው? ተመቱዕ ነው? ቂራን ነው? ወይንም የትኛው ይሻለኛል በሚለው ደግሞ የመዝሀቡንም ይዞ ለምሳሌ አንድ ሰው ኢማሙ ሻፊዒ ረዲየላሁ ዐንሁ ቂራን እና ተመቱዕ ከማድረግ ኢፍራድ ማድረግ ይሻላል ነው ያሉትኝ። እሳቸው በሙስሊም ሐዲስ ወስደወት ማለት ነው። ምክንያቱም ጃቢር ብን ዓብድላህ ረዲየላሁ ዐንሁማ ولسنا نعرف إلا الحج የሚለው ቃሉ እንዳውም እንደዛ ነው የሚለው። ሱብሓነላህ፣ ይሄ ሐዲስ ብዙ ፈዋኢዶች የያዘ ሐዲስ ነው። ኢንሻአላህ እንዳው ቂሳውን ራሱ እንትን ካልነው ሐቂቀተን ብዙ የሆነ እንትን ነው ማለት ብዙ ፈዋኢዶች የምንወስድበት ሐዲስ ነውና በዛ ነው የወሰዱት። ኢማሙ ሻፊዒ ኢፍራድ ማድረግ ይወደዳል ያሉት። ምክንያቱም እነ ጃቢር ብን ዓብዲላህ ከነቢያችን ጋር ሲወጡ ሐጅ ብቻ ነበር ይዘውት የወጡት። ዙልሑለይፋ ላይ ኢሕራማቸውን አድርገው ንያቸውን አድርገው ሲወጡ ማለት ነው። አልኢማም አቡ ሐኒፋ ቂራን ይወደዳል ይላሉ። አልኢማም አሕመድ ብኑ ሐንበል ተመቱዕ ይወደዳል ይላሉ። መሰለን መጀመሪያ ዑምራን አድርጎ ሐጅ ማድረግ ማለት ነው። على كل حال ሰውየው ምንድን ነው የማደርገው የሚለውን ከመሄዱ በፊት መማር። طيب ተመቱዕ ካደረግኩኝስ ምንድን ነው የሚከተለኝ? እርድ አለ የሚለው ነገር إلى غير ذلك። እርድ ካልቻለስ መጾም የሚለው የ10ሩን ቀን ሶስቱን እዛ ሰባቱን ሲመለስ የሚለውን እነኚህ ነገራቶችን አንድ ሰው ልክ ሁሉ ነገር እንደሚያዘጋጀው እንትን ያዘጋጃል እኮ፣ ትኬት ተዘጋጀ፣ ቪዛ አይደለም ቅድመ ሁኔታ አድርጎትኝ ማለት ነው። ከነኚህ ሁላ ይበልጥ ደግሞ ምንድን ነው? ዒልሙ ይበልጣል። ምክንያቱም ያ ለቪዛ የሚያወጣው ሳንቲም፣ ለትኬት የሚያወጣው፣ ለምን ለምን የሚያወጣው ሳንቲም ምን ለማድረግ ነው የሚያወጣው? እዛ ሄዶ ሊዝናና አይደለም። እዛ ሄዶ ሀገር ለማየት ወይንም vacation አይደለም። እዛ ትልቅ የሆነ ዒባዳ ለማድረግ ነው። እና ለዚህ ትልቅ ዒባዳ ደግሞ መማር በጣም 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 የሚቀድም አስፈላጊ የሆነ ጉዳይ ነው። ሱብሓነላህ፣ ከሐዲሱ ውስጥ ራሱ እኔ ምንኛ የታደሉ ነበሩ እነ ጃቢር ብኒ ዓብዲላህ። ምን ላይ ነው ይሄንን ልል የቻልኩትኝ? ጃቢር ብኒ ዓብዲላህ ረዲየላሁ ዐንሁ ሐዲሱን የነገሯቸው፣ ይሄንን ሐዲስ የነገሯቸው ለሙሐመድ ብኑ ዓሊ ኢብን ልሑሰይን ብኒ ዓሊ ብኒ አቢ ጣሊብ፣ ለእኚህ ሙሐመዱን ልባቂር ነው። ሙሐመዱ ልባቂር ደግሞ ለጃዕፈሩ ሳዲቅ ለልጃቸው ሲያወሩትኝ ነበረ። ይሄንን ጃዕፈሩ ሳዲቅ ከአባታቸው ሙሐመዱ ልባቂር ምን ይላሉ? ስብስብ ሰዎች ነበረን ይላሉ። ያኒ የተወሰኑ ሰዎች ወደ ማን ሄዱ? ወደ ጃቢር ብኒ ዓብዲላህ አልአንሳሪ ረዲየላሁ ዐንሁ። ጃቢር ብኒ ዓብዲላህ መጨረሻ ላይ አይን አጥተው ነበረና ያኔ አይን ባጡበት ጊዜ በእርጅናቸው ሰዓት ላይ ሄደው ሊጠይቋቸው ነበረና ሲሄዱ ጃቢር እየጠየቁ ነበር። ማን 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 እያሉ እየጠየቋቸው ወደ ሙሐመዱል ባቂር ደርሰው ነበረ። ሙሐመዱል ባቂር ላይ ሲደርሱ ምን አደረጓቸው? እንዲህ ጭንቅላታቸውን ዳብሰው ከዛ ምን ይላሉ ሙሐመዱል ባቂር? እዚህ እላይ ያለችዋን ቁልፌን ፈቷትኝ የመጀመሪያዋን። ከዛስ ቀጥለው ሁለተኛዋንም ቁልፍ ፈቷትኝ። እናም እጃቸውን ወደ ደረታቸው አድርገው ሁለቱ መሃል ማለት ነው እዚህ ጋር አድርገው እንደዚህ ይዟቸው ነበረና የወንድሜ ልጅ ሆይ ጠይቅ አሏቸው። ማንን? ሙሐመዱል ባቂርን። ስለ ሐጅ ጠየቋቸው። እሳቸውም ምን አሏቸው? እንዴት ነበረ ሐጅ ያደረጋችሁት ከነቢዩ ጋር ዓለይሂ ሰላቱ ወሰላም፣ አደራረጋችሁ እንዴት ነበረ ሲሏቸው፣ ሱብሓነላህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? 9 ዓመት ተቀምጠው ነበረ መዲና ላይ ማለት ነው፣ ሐጅ ሳያደርጉ ማለት ነው። እና በእጃቸው አመላክተው በእጃቸው አሳይተው 9 ዓመት ብለው ከዛ በ9ኛው ዓመት ፈአዘነ ሙአዚኑን፣ ያኒ ነቢዩ እንዲያሳውቅ ያሉትኝ አሳወቀ። ነቢዩ ዘንድሮ ሐጅ ሊያደርጉ ነው የሚለው ያኒ ተነገረ፣ ተለፈፈና ሁሉም ተሰበሰበ ወደ መዲና ማለት ነው። ከሌላም አካባቢ ያሉትኝ በጣም ተሰበሰቡና መጡ ይላሉ ጃቢር ብን ዓብዲላህ። ከዛ ወዴት ሄዱ? ሱብሓነላህ ወደ ዙልሑለይፋ ሄደን ይላሉ፣ ወደ አባሩ ዓሊ። የመዲና ሰዎች እንግዲህ ሚቃታቸው የሚሐርሙባትኝ ዙልሑለይፋ ትባላለች ቦታዋ። ልክ እዛ ስንደርስ አሉ የሚያጅብ ነገር ወላሂ ይሄንን እኔ ምን አይነት ሴቶች ነበሩ የሚለው በጣም ነው የሚያጅበኝ ይሄ ሐዲስ ማለት ነው። ምንድን ነው? አስማ ቢንቱ ኡመይስ ረዲየላሁ ዐንሃ ሙሐመድ ብኑ አቢ በከርን እዛ ላይ ወለደችው። ይሄ ማለት እኮ ደርሳ ከነቢዩ ጋር ሐጅ ለማድረግ ወጣች። አሁን እኮ ሴቶቻችን 4 ወርም ሆና ለምሳሌ ወይንም 5 ወር መሰላል። ይሄ እኮ የሄዱትኝ በአይሮፕላን አልነበረም፣ ወይንም በተመቻቸ ባቡር አልነበረም የሄዱት፣ ወይንም ሙከየፍ ባለው መኪና ምና ላላላላላ እንዳሁኑ እንደዚህ ተጠርጎ የተሰራ አስፋልት ሆኖ አልነበረም። ከፊሎች በግመል፣ በፈረስ፣ በምን በእግር እንደዚህ ነበረ የወጡትኝ። አስማ ቢንቱ ኡመይስ ሙሐመድ ኢብኑ አቢበከርን እዛ ላይ ወለደችው ዙል ሑለይፋ ላይ። ሱብሓነላህ። ከዛስ ምንድን ነው የማደርገው ብላ ነቢዩን ጠየቀቻቸው። ሱብሓነላህ፣ እንዴት ላደርግ? በቃ ታጠቢና ቦታውን በጨርቅ ነገር እንትን አድርገሽው ከዛ ሐርሚ ያሏትኝ። አባይ በይተመለሺ አይደለም እኮ ተመልከቱ እንግዲህ ሐርሚ ሐረመች። ሱብሓነላህ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ግመላቸው ቀስዋ የምትባል ነበረችና እዛ ላይ ተሳፍረው ስንሄድ ይላሉ ጃቢር ብን ዓብዲላህ ተልቢያ ሲያ አላህ እንኳን ተነቢዩ ጋር አይደለም እንዳው ከተራ ሰው ጋር ራሱ ሐጅ ስታደርግ በጀማዓ ተልቢያውን ስትለው ለበይክ አላሁመ ለበይክ ራሱ ውስጥህ የሚፈጥረው ስሜት አለ። ያኒ እያደረክ ያለኸው ነገር እንግዲህ እዚህ ጋር ይታየህ ከማን ጋር? ተነቢዩ ጋር ዓለይሂ ሰላቱ ወሰላም። ከዛ ሄደው በይዳ ላይ ስንደርስ ይላሉ ጃቢር ብን ዓብዲላህ ተመለከትኩኝ አሉ። ወደዚህ ወደ ቀኝ፣ ወደ ግራ፣ ወደ ኋላው ሞላ አሉ። ሱብሓነላህ አይን እስከሚያየው ድረስ ብዛታቸው ከነቢዩ ጋር ተልቢያ እያደረጉ በእንደዚህ አይነት ሁኔታ ነበረና በ9ኛው ዓመት ላይ እስከ 9 ዓመት ቆይተው ከዛ በኋላ ነበረ ሐጃቸውን ያደረጉትኝና ሱብሓነላህ ከነቢዩ ማድረግ ምን ያህል እንትን አለሁ። በዛ ሐዲስም ነው ጃቢር ብን ዓብዲላህ ወለስና ነዕሪፉ ኢላ ልሐጅ፣ ሐጅ እንጂ ሌላ እናደርጋለን ብለን አልነበረም። ለዚህ ነው ኢማሙ ሻፊዒ ኢፍራድን የመረጡት በዚህ ሐዲስ ወስደው ማለት ነው። ስለዚህ ከዚህም ከምንም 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 ከሁሉም አንድ ሰው ሲሄድ አርካኑ ምንድን ነው? ዋጅቡ ምንድን ነው?
እዚህ ላይ ሾቹ ዒልም ባላችሁት ላይ እጅግ በጣም ትኩረት ማድረግ እንዳለብን ለማሳሰብ ያክል እንግዲህ በጣም ብዙ ቂሳዎችን እንሰማለን። አንዳንዴ በማሳቅ መልኩ የሚነገረን አለ። ላኪን ሐቂቃውን ተማዑን ካደረግንበት በጣም የሚያሳዝን የሆነ ነገር አለ። ምሳሌ ባለፉት ጊዜያቶች እንደዚህ በሀገራችን ምሳሌ በኤምባሲ በኩል ሲካሄድ ምናምን ይደረግ የነበረ ነበር ተብሎ የሚነገረን ነገር አለ። ሰውየው ስሙ ይጠራና ስምህ ማን ነው እገሌ ይላል። እዛ ቁርአን ቅራ ይባላል። አንዱ ሲገባ ስምህ ማን ነው ሲባል ያሲን ሲባል ሲል ያሲንን ቅራ ተባለ። ከዛ ሌላኛው ይህንን ሲሰማ ስምህ ማን ነው ሲባል እገሌ ብሎ አጭር ሱራዎችን ጠቀሰ ምናምን። በቃ ሰው እዛ አንዳንዴ ምን ይመስለዋል ሐጅ ማለት ስዑዲ ወይም ደግሞ መካ ካዕባውን አይቶ መመለስ የሚመስለው አለ። አንዳንዱ ደግሞ እኔ ራሴ የሰማሁት አንዱ እንደዚህ ሰው እንዴት ነበር ግፊቱ ምናምን ተብሎ ሲጠያየቅ ኧረ የምን ግፊት አላሉ። እንዴት ሲባል እኔ ከማን ጋር እኔ ምን አጋፋኝ አለ። እንዴት አድርገህ ሲሉት ሰው ሁሉ አረፋ ሲሄድ እኔ ጠዋፍ አረግ ነበር አለ። ሰው ወደ ሚና ወደ ምን ሲሄድ እኔ ወደ አረፋ ሄዳለሁ አለ። እኔ እያንዳንዱ ስራ ራሱ ጊዜ እንዳለው አያውቅም። በሱ ቤት እኮ ሐጅ አድርጎ ተብሎ መጥቶ እየተዘየረ እኮ ነው፣ ዱዓ አድርግልን እየተባለ ነው። ይህን ያክል እንትን ያላለ የወረዳለ። ከዛ ደግሞ የበለጠና የባሰው እነዚህ ሰዎች እንኳን ቢያንስ ተመልሳችሁ ቀዷ አድርጉ ይባላሉ አይደለም፣ ትክክል አልሆነምና እዛ የበለጠ ደግሞ ዓቂዳቸውን አበላሽተው የሚሄዱ በጣም ብዙ ሰዎች አሉ። እምነታቸው ሳይስተካከል ሐታ ምን ደረጃ ላይ እስኪደርስ ድረስ ሙስሊም ነኝ እያለ አላህ ካዕባ ውስጥ አለ ብሎ የሚያምን ሰው እኔ የሚሄደው በሱ ቤት አለዛዕሚሂ አላህ ካዕባ ውስጥ አለ ብሎ እያመነ ካዕባ የምንዘይረው እሳቸው አላህ ስላለ አይደል ብሎ የሚያስብ ጃሂል እንኳን የሚሄድበት ጊዜ ነው ያለ ነው።
ይሄ እንግዲህ እኮ እስልምናም ስለሌለ ራሱ መጀመሪያ ሸርጡ ማንኛውም ዒባዳ እኮ እስልምና ነው ሸርጡ ማለት ነው።
የለውም ከመሰረቱ እንግዲህ አሁን ያለንበት ዘመን ሱብሓነላህ ሰው ከዓቂዳ በጣም የተዘናጋበት ነው። እምነቱን የረሳበት ነው። አላህ ማንንም አይመስልም፣ አላህ ፍጡራኖችን አይመስልም፣ በዚህ ነው አይባልም፣ ሁሉን ነገር አዋቂ ነው እያለን እኛም ደጋግመን የምናስተምረው ለዚህ ነው። ሰው ከዒልም ርቋል፣ ከተውሂድ ርቋል። የስራዎች ሁሉ ቅድመ ቁንጮ የሆነውና ሸርጥ የሆነው ነገር ተበላሽቷል። ሐታ በቅርቡ ያየነው እኮ አንድ መቅጣዕ ወይም ደግሞ እንደ ቪዲዮ ተቆርጦ የሚለቀቅ ነገር አለ። ሱብሓነላህ፣ በሆነ ፕሮግራም ላይ የሆነ ዝግጅት እንግዲህ ሰዎች ተሰብስበው ትልቅ አዳራሽ ላይ ነው። ለዛዕሚህም የሙስሊሞች መሪ ነን የሚሉ ሰዎችም እዛ ቦታ ላይ ያሉ። አንዲት ህፃን ናት፣ መነባንብ ልታነብ ነው። ቁጭ ስላለው የሀገራችን ሁኔታ ጦርነት ጥሩ እንዳልሆነ ምናምን ልትናገር ነው። እንግዲህ ያንን መነባንብ ጽፎ የሰጣት ሰው ማን ይሁን አላሁ አዕለም። ከዛ ይህች ልጅ ምን ብላ ትናገራለች? ጦርነት እኮ አላህዬ እያለች ነው የምታወራው። ጦርነት እኮ መጥፎ ነው አላህዬ፣ ይህንን ጦርነት አንተ ሳታውቀው ነው አይደል አምልጦ ይሄ መጣው። ሱብሓነላህ። ሰው እዛ ውስጥ ያለው ታዲያ በቃ ተመስጦ ከፊሉ ያለቅሳል። ያ አኺ እዚህ እየተናገረች ያለችው አንድ ሰው እንኳን ተነስቶ ለማስተካከል እንኳን የጣረ የለም። አላህን በምን እየገለጸችው ነው? በጀህል። ሳታውቀው ነው እንዲህ እየሆነ ያለው። ምን አይነት ንግግር ነው? ምን ያክል ድፍረት ላይ ነው የተደረሰው? ይህንን የጻፈው ሰው ማን ነው?
ደግሞ አድርሱልኛ ደብዳቤውን።
አዎ። ከዛ በኋላ ደግሞ ምን አይነት ማለት ሰው ምን ያክል የፈለገውን ነገር ይናገራል። ሸሪዓን ይቃረናል አይቃረንም፣ ከአላህ ሲፋዎች ጋር ይሄዳል አይሄድም፣ ምንም የሚያስተውለው ነገር የለም ማለት ነው። ወልዒያዙ ቢላህ። እና እንዲህ አይነት ነገራቶች እንግዲህ እዛ ውስጥ የሙስሊም መሪዎች ነን የሚሉ ሰዎች ተሰብስበው ቁጭ ብለው ነው ያሉት። ምንድን ነው የሚሰሩት?
ያህል ደረጃ ደረሰ የሚለውን
ሱብሓነላህ። እዛ ውስጥ ያሉ ሰዎች ሁሉ ሕክማቸውስ ምንድን ነው? ስትጨርስ ማሻአላህ ብለው አጨበጨቡ። ንግግሩን በትክክል ሰምተው ተረድተውት ነው የሚያጨበጭቡት ወይስ አይደለም የሚለው ሌላው ነገር ሆኖ እያለ እንግዲህ ይህን ያክል ደረጃ ሰው የደረሰበት ነው ያለው። እና በደንብ በደንብ መጀመሪያ ዓቂዳውን ማስተካከል አለበት ሰውየው። ሐጅ ሲሄድ ካዕባ ላይ አላህ አለ ብሎ የሚያምን ከሆነ ይህ ሰው ምኑ ሙስሊም ሆነው? አላሁ ተዓላ በቦታ የሚገለጽ አይደለም፣ በአቅጣጫ የሚገለጽ አይደለም። ከላይ ነው፣ ከታች ነው፣ ከቀኝ ነው፣ ከግራ ነው የሚባል ጌታ አይደለም። አላህ ቦታን ከመፍጠሩ በፊት ያለ ቦታ እንደነበረ ሁሉ ቦታን ከፈጠረ በኋላ ያለ ቦታ ያለ ጌታ ነው። የሚቀያየር ጌታ አይደለም። ወለም የኩን ለሁ ኩፉወን አሐድ ስላለን አላህ ይህንን እምነት የግድ ማመን አለበት ሰውየው ከመሰረቱ ዓቂዳውን ማስተካከል አለበት። ይህንን ሳያደርግ ግን ዒልም ሳይኖረው አርካኖቹን ሳይማር መቼ ቀን ምን ላድርግ ምን ሐራም ይሆንብኛል የሚለውን ደግሞ ሳያቅ አንዳንዱ የሚለብሰውን ልብስ እንኳን መከልከል ያለበት ልብስ አይነት አለ ወንድ ከሆነ ምሳሌ ያንን ሳያቅ፣ አንዳንዱ ደግሞ ሽቶ ያለው ነገር ይቀባል፣ ሌሎች ሌሎች ነገራቶች ይህንን ሳያቅ ሄዶ ሐጁን አበላሽቶ ከሚመጣ ይልቅ መጀመሪያውኑ ተምሮ መሄድ አለበት። ልክ እንደ ሶላት ይመልከተው። ሶላትን አንድ ሰው ሊሰግድ ሲፈልግ ምንድን ነው የሚያደርገው? አርካኖች አሉት፣ ግዴታ የሚሆኑበት ነገራቶች አሉ፣ የሚያበላሹ ነገራቶች አሉ፣ ሱና የሚሆኑለት ነገራቶች አሉ፣ ሌሎች ሌሎች ነገራቶችን ይህንን ትኩረት አድርጎ ቢሄድ የበለጠ።
እዚህ ባላችሁትኝ ሱብሓነላህ ኡስታዝ ጀማል ሐቂቀተን የሚያሳዝኑ ነገራቶች እዛ ላይ አንድ ሰው ሲመለከታቸው በጣም የሚያሳዝኑ። አሁን ይሄ አንዳንዱ አሁን ባላችሁትኝ ነው አሁን እንደዚህ ያላችሁት። እኔ አሁን ሰው ነግሮኝ ሳይሆን እኔ በራሴ የምለው ነገር አንድ ጊዜ ያኒ ሐጅ ከመደረጉ በፊት ሐጅ እንዴት እንደሚደረግ ማወቅ አለባችሁ ብዬ ለማስተማር አንድ ቦታ ላይ እዛው መካ ላይ ነበረና ሰዎቹ እየተሰበሰቡ ነበር፣ እያስተማርኩኝ ነበረና ገና ያኒ ሌላም ሌላም ቦታ እየሄድኩኝ ኢትዮጵያውያኖች የነበሩበት ፎቆች ላይ ከዛ አንድ ቦታ ባፊል የሚባል እንትን ነበረ የፎቁ ስምም ማለት ነው። እዛ ላይ አንድ ሰውዬው መጥቶ ጥያቄ ሊጠይቁኝ ነገር መሰለኝና አጠያየቅ ነገር ነው። መጡና መርሐባ ምን ፈለጋችሁ ብዬ ስላቸው መች ነው ወደ ሀገር የምንመለሰው አሉኝ። ከዛ ለምን ጠየቃችሁ? አይ እኔ መመለሻ ቀን መመለስ ፈልጌ ነው እኮ። አሃ ገና ሐጅ ሳናደርግ ነው እንዴ የምንመለሰው አልኳቸው። አላደረግንም እንዲህ አሉኝ። ወላሂ አሁን ይሄ እኔ የተባልኩትኝ ነው። አላደረግንም እንዲህ አሉኝ። ገና እኮ መች አረፋ ተኬደ ዲ ይሄ ልክ ሲገቡ ጠዋፍ አድርገው ነበረና ሳዕይም በዛው አድርገው ዑምራ አድርገው ሰርተው ነበር ማለት ነው። ያኒ ሲገቡ ከማንም ጋር ተቀላቅለው ሰው እንደሚያደርገው አድርገው ነበረና አድርገን የጨረስን እየመሰለኝ ነው አሉ። ገና ዓረፋት ላይ መቆም የሚለው ነገር፣ ሙዝደሊፋ ላይ አዳር የሚለው ነገር፣ ሚና ላይ አዳር የሚለው፣ ጀምረቱል ዐቀባ ወይንም ጂማሩ ሰላስ ላይ ጠጠር መጣል የሚለው ምንም ነገር በቃ እኚህ ሰው አልሰሙም ማለት ነው። ወላሂ በጣም የሚያሳዝን ነገር። እንደዛው አሁንም ከሌላ ሰው አይደለም ከራሴ ጋር አንድ ጊዜ ወደ ዓረፋ ጉዞ ለማድረግ ሙአሰሳ ላይ እሰራ ነበረና በየፎቁ ወይንም በየቦታው የነበሩትኝን ወደ ዓረፋ ለመሄድ ወደ ሚና እየሸኘን ነበረና መጨረሻ ላይ ከሌላ ቦታዎች አንስተን አንስተን አባጂፋር ላይ ደርሰን ነበረ እና አባጂፋር ያሉትኝን ጭነን ጭነን የመጨረሻ አንድ ባስ ቀርታ ነበረ እና ከላይ ፎቅ ሆነን እስከታች እንወርዳለን እያሰስን ማለት ነው። ማን ቀረ የሚለውን ነገር እያየን አንድ ሰውዬ ቀርተው ነበረ። ከዛ በኋላ ተነሱ፣ አንቱ ብቻ ቀራችሁ፣ የመጨረሻ ባስ ነው። የት አረፋ ልንሄድ? ኧረ እኔ አልሄድም አልችልም አሉኝ። ሱብሃንአላህ የመጣችሁለት ጉዳይ፣ ኧረ እኔ አልችልም አልሄድም፣ ከዚህ አልንቀሳቀስም አሉኝ። ኧረ አባቴ ወላሂ የመኪናው ሹፌር ጋር በቃ እንትን ነው የቀረን። በቃ እኔ ጥዬ እሄዳለሁ አላቅም እስኪለኝ ድረስ ማለት ነው። ኧረ 5 ደቂቃ ስጠኝ ልለምናቸው፣ አላቅም በቃ እኔ ከሰዓት ጋር ነው የሚሄደው እያለ ሰውየው ከሰውየው ጋር ጭቅጭቅ። ግን በጣም ያሳዘነኝ ነገር ምንድን ነው? ጥለናቸው ነው የሄድነው። አልሄድም ብለው አልወጣም እኔ አልችልም በቃ ከዚች አልነሳም አሉ። የመጣችሁለት ይሄ ነው፣ እዚህ አይደለም። አረፋ ላይ መገኘት አለ። አረፋ ላይ ካልተገኛችሁ ሐጅ የለም። ነቢዩ ዓለይሂ ሰላቱ ወሰላም አልሐጁ አረፋ ብለዋል። ትልቁ የሐጅ ማዕዘን አረፋ ነው። ስለዚህ የለምና ቶሎ ተነሱ ተዉ። ኧረ እኔ አልሄድም። ሱብሓነላህ በል ላይ በል ታች በል እንዲህ ብላቸው ምን ብላቸው ምንም አልሄድም አሉ። መጨረሻ ላይ ባሱን ያላቅም እሄዳለሁ ሲለኝ እኔንም ጥሎኝ እንዳይሄድ ሱብሃንአላህ ጥያቸው ወጣሁኝና ግን በጣም ያሳዘነኝ ጉዳይ ይሄ ነበረ። በጣም ስለዚህ አንድ ሰው ምንድን ነው የሚያደርገው? ምን ሊያደርግ ነው የሚሄደው? ሐጅ ነው። ሐጄ እንዴት ትክክል ሆኖ ሰርቼው እመለሳለሁኝ። አንድ ጊዜም ሌላ ያየሁት ወላሂ በጣም የሚያሳዝን አንድ ሰውዬ ጠፍተው ነበረ ተሐጅ በፊትና መጨረሻ ሰዎች ወደ ሀገር መመለሻ እየተመዘገቡ ለ plane እንትን እየተደረጉ ኧረ የኔ መቼ ነው ምናምን እያሉ ነበረና መጡ። ልብሳቸው በቃ አዋራ በአዋራ ምናምን ሆነው ድልድይ ስር ይተኙ ነበረና በጣም ነው ያሳዘኑኝ። ከዛ ምን ይላሉ? ሐጅ አገሬ ነው፣ አገሬ መልሱኝ በቃ። ያ አላህ ምን ሆነው ነው? ተሐጅ በፊት ጠፍተው ነው፣ መመለስ አቅቷቸው ነው። ስለዚህ ሐጅ የሚሄዱ ሰዎችንም እኔ እንዳው እንደ ምክር እንትን እምላቸው ይሄ ብርድ ልብስ መግዛት ምናምን መግዛት ምናምን መግዛት የሚለው ነገር ሐጃቸውን እስኪያጠናቅቁ ድረስ ባይገቡበት። ምክንያቱም ያንን እገዛለሁ ብሎ ሲወጣ ይጠፋል። የሄደለት ዓላማ ምንድን ነው? ሐጅ ነው። ሐጁን አሳክቶ ሐጁን ከጨረሰ በኋላ ከፈለገ የፈለገውን ለመግዛትም ይውጣ። ያኔ ቢጠፋ ሐጁን ያኔ ጨርሰዋል፣ ምንም አይደለም። እንዳው ምንም ብሎ ቢመጣ ያው ይሳፈራል፣ ችግር የለውም። ግን ሐጁን ሳይጨርስ ቢጠፋስ ሐጅ አላደረገም ማለት ነውና እንዳው ለሚሄዱ ሰዎች የሄድንለት ዓላማ ወይንም የምንሄድለት ዓላማ በጣም ትልቅ የሆነ ትልቅ ዒባዳ ነው። ነቢዩ እኮ ዓለይሂ ሰላቱ ወሰላም መን ሐጀ ፈለም የርፉስ ወለም የፍሱቅ ኸረጀ ሚን ዙኑቢሂ ከየውመ ወለደትሁ ኡሙሁ አሉ። ይህን አይነት ትልቅ ምንዳ የሚገኝበት ጉዳይ ነውና ይህንን ደግሞ ያኒ ዝም ብሎ ለጨርቅና ለምናምን ብሎ አንድ ሰው ጊዜውን ማባከን የለበትም። ለጨርቅና ለመሳሰሉት ነገር ብሎ ይህንን አያጠፋውም።
እውነት ነው። እንግዲህ ዑለማዎችም እኮ ይጠቅሳሉ በይቱላህን ሸውቅ ኑሮት ናፍቆ እንዲሁም ግዴታዎቹን በስርዓት ለማድረግ ሐጅን ለማድረግ አላሁ ተባረከ ወተዓላ ባዘዘው መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ለማድረግ የሚሄድ ሰው ኢማኑ ሙሉ ነው፣ ሰዋቡም ደግሞ አጅዘል ትልቅ የሆነ ሰዋብ አለው። ነገር ግን ከሐጅ ስርዓቶች አንደኛውን በዛ በመሄዱ የማያጓድል ከሆነ ነው የሚሉት። እንደዛ ከሆነ ግን እንዲያው አንድን ከተማ አፍርሶ አንድን ህንፃ እንደመገንባት ነው የሚሉት እና በጣም ትልቅ ነገር ነው ያነሳችሁት ነጥብ፣ በጣም ወሳኝ ነጥብ ነው። እንደ እረፍት ለ vacation እንደሚካሄደው አይነት የሚመስል ሁኔታም ስለምናይ ማለት ነው የሐጅ process ብቻ ይለቅ እንጂ እዛ የሚሰራው ስራ ምንድን ነው ከአነሁ አይመለከተኝም ብቻ ልሂድ ደርሼ ልመለስ የሚመስሉ አይነት ነገሮችን ስለምንመለከት ማለት ነው። ኢንሻአላህ ካፍታ ቆይታ በኋላ ደግሞ ስለ ሐጅ ስለሚደረግባት መካ እንዲሁም ስለተለያዩ እዛ ስላሉ ማዕሉማቶች የምናወራ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ የዊላዳ ወሌል ፕሮግራማችን ልዩ የሆነ የሐጅ ርዕሶችን ወደ እናንተ እየተነተነ ይገኛል። ሐጅን ስናደርግ ቅድመ እዚህ ማድረግ ያለብን ዝግጅቶች፣ የሐጅ ክዋኔዎችን በአጠቃላይ ምን ያክል እንደሆኑ፣ በምን መልኩ ማድረግ እንዳለብን፣ ተምረን መሄድ እንዳለብን እንግዲህ በሰፊው ሲዘረዘር ሲተነተን ቆይቷል። ከዚህ ጋር ተያያዥ የሆኑ ጉዳዮች ደግሞ እንግዲህ ያው ሐጅ የምንሄድበት ወይንም የካዕባ መገኛ የሆነችው መከቱል ሙከረማ አላሁ ተባረከ ወተዓላ ያላቃት ሀገር ነች። እንግዲህ አላህ አንድን ሰው ከሌላ ሰው እንደሚያበላልጥ ሁሉ አንደኛውን ቦታ ደግሞ ከሌላኛው ቦታ ያበላልጠዋል። የተለየ መዝያ ወይንም የተለየ ነገር ይሰጠዋል እና እንግዲህ በሚሊዮን የሚቆጠሩ ህዝቦች የሚጎርፉላት ለሐጁ ክስተት ነው። ከሐጅ ውጭ ደግሞ በአመት እንግዲህ በማይቋረጥ መልኩ በመቶ ሺዎች በሚሊዮኖች የሚቆጠሩ ሰዎች የሚዘይሯት የሚጎበኟት መከቱል ሙከረማ አላሁ ተባረከ ወተዓላም በቁርአን እንደነገረን እንግዲህ إن أول بيت وضع للناس للذي ببكة مباركا ብሎ ነግሮናል። እና በካ ሲባል የተፈለገበት መካ እንደሆነም ዑለማዎች ተናግረዋል። እና እስኪ ስለ እሷም አንዳንድ ነገሮችን እያንሸራሸርን እንቆያለን ኢንሻአላህ።
አዎ እንግዲህ መካ ፈድሏ በጣም ትልቅ የሆነ ነው። አላሁ ተባረከ ወተዓላ ከሀገራቶች ሁላ አብልጦ ምርጥ ሀገር አደረጋትኝ። በዚህ ዙሪያ ላይ ተመካና መዲና የቱ ይበልጣል በሚለውም አንዳንዱ ዑለማዎች አይ መዲና ይበልጣል የሚሉም አሉ። ላኪን ትክክሉ ምንድን ነው? ሙሐቂቆች የሚሉትኝ ምንድን ነው? እንደ መብለጥ እንደ ሀገር ከመካ የሚበልጥ አንድም ሀገር የለም። መካ ነች የምትበልጠው። ግን እንደ ቦታ እንደ ቡቅዓ ነቢዩን የያዘችዋ ቦታ የተቀበሩባትኝ ቦታ እንዳውም የሐነፊያ መዝሀብ ዑለማዎች ኢጅማዕ አድርገዋል በዚህ ጉዳይ ላይ ከሁሉም ቦታ ከሐታ ከሰማይም የምትበልጥ ነች የሚል ነገር ነው ያሉትኝ በቦታዋ። ላኪን እንደ ሀገር ተሆነ መካ ኡመል ቁራ በላጭ እንደሆነች ነውና ያስቀመጡትኝ። አላሁ ተባረከ ወተዓላም የማለባትኝ ሀገር ነች። አላሁ ተዓላ በቁርአን ላ ኡቅሲሙ ቢሃዘል በለድ አለ። ላ ኡቅሲሙ ማለት እንግዲህ እዚህ ጋር አልምልም ማለት አይደለም፣ እምላለሁኝ ማለት ነው። በማን? በመካ እምላለሁኝ። ወአንተ ሒሉም ቢሃዘል በለድ በመካ ምሏል አላሁ ተባረከ ወተዓላ። ስለዚህ አላሁ ተዓላ የማለባቸው ነገራቶች ደግሞ ክብር ቢኖራቸው ነው። ስለዚህ መካ የተከበረች ነች። እሷ ውስጥ ደግሞ ምን አለባትኝ? መስጂድ አልሐራም አለባት። በ100,000 ሰዋብ ሰላት የምናገኝበት ማለት ነው። ስለዚህ ያ መኖሩ ካዕባ ያለበት ዋድሕ ነው። ነቢዩ የተወለዱባትኝ ሀገር ዓለይሂ ሰላቱ ወሰላም መካ ነች እና መካ በላጭ ሀገር አላህ የማለባትኝ ሀገር ነች ማለት ነው።
ስለ ሰዋቡ ስታወሱ ሸዎቹ 100,000 የሚለውን አንዳንድ ዑለማዎች እንዲያውም 100,000 ዝም ብለን 100,000 ብቻ አይደለም፣ ብለው ያስቀመጡት የቁጥር መጠን አለ። እንግዲህ ሐዲሱ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው አስቀምጠውልናል? ሌላ ቦታ ላይ ከሚሰገድ፣ ከሌላ መስጅዶች ላይ ከሚሰገድ ሶላት በይተል መቅዲስ ላይ የሚሰገድ ሶላት በ500 ይበልጣል አሉ አይደለም? ከዛ ደግሞ መዲናን ነው የጠቀሱት፣ መስጂዲ ብለው የጠቀሱት አለ። መዲናን ደግሞ በ1000 አሉ። እዚህ ላይ ዑለማዎች የተለያየ ተፍሲር አላቸው። አንደኛው ተፍሲር ምንድን ነው? ያኒ አላህ ራሒም የሆነ ጌታ ነው፣ አዛኝ የሆነ ጌታ ነው፣ ፈድሉ በጣም የበዛ ጌታ ነው። ምን አሉ ዑለማዎች? 1000 ሲባል ቢኒስበቲ ሊበይት ልመቅዲስ ነው አሉ። ያኒ ከበይተል መቅዲስ ከሚሰገደው ሶላት አንጻር መዲና የሚሰገደው ሶላት በ1000 ይበልጣል፣ ማለትም በ500,000 እጥፍ ማለት ነው። ከሌላው አንጻር ሲታይ መዲና የሚሰገደው ሶላት ሌላ መስጅድ ላይ ከሚሰገደው ሶላት አንጻር 500,000 ይበልጣል ማለት ነው። ከዛ ደግሞ 100,000 መካ ላይ ወይም ደግሞ መስጅድ አልሐረም ላይ የሚሰገደው ሶላት ከሌላው ሶላት 100,000 ሲባል ከመዲና አንጻር ነው አሉ ዑለማዎች። ማለትም መዲና ላይ አንድ ሰው በሚሰግድበት ሰዓት ሌላ መስጅድ ከሚሰግድ 500,000 ይበልጣል ካለን እንግዲህ 500,000ን በ100,000 ማባዛት ነው፣ ወደ 50 ቢሊዮን ይመጣል ማለት ነው። ስለዚህ ይህን ያክል አጅር ያላት ቦታ ነች መካ ማለት። ካዕባ ዙሪያ ላይ የሚሰግድ ሰው ትክክለኛ ሶላት ከሰገደ እንግዲህ ሌላ ቦታ ላይ መሬት ላይ ካለው የትኛውም ቦታ የትኛውም ሀገር ላይ ይምጣ፣ ከሐበሻም ይሄድ፣ ከዓረብም ሀገራቶች ይምጣ፣ ከፋርስም ይምጣ፣ ከሩቅ ምስራቅም ይምጣ፣ ከምዕራብም ይምጣ፣ የትም ሀገር ይምጣ፣ እዛ ላይ የሚሰገደው ሶላት ከየትኛውም ቦታ ላይ ከሚሰግደው ሶላት በዛን ያክል አጅር ይበልጣል ማለት ነው። ስለዚህ ይህንን ሁሉ አጅር ያቀፈች የሆነች ከተማ ነች መካ ማለት። ከምንም በላይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይወዷት የነበረች ሀገር ነች። ሁላችንም እንደምናውቀው ሂጅራ ሲያደርጉ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ቀውሞቻቸው እንደዛ እያሰቃዩቸው አላሁ ተዓላ ፈቅዶላቸው ወደ መዲና ሂጅራ ስደት በሚያደርጉበት ሰዓት ሲወጡ ምንድን ነበር ያሉት? እኛ የአላህ ትዕዛዝ ሆኖብን ነው እንጂ አንቺን መለየት አንፈልግም ነበር አይደለም ያሉት። መካን እወድሻለሁ ብለው እየጠቀሷት ሀገር ናት።
ነቢዩም ይወዳታል።
እንግዲህ ከዚህ በላይ ምን እንፈልጋለን? ነቢዩ ዓለይሂ ሰላቱ ወሰላም የሚወዷት ሀገር ነች። ያችን ሀገር ሄዶ እሳቸው ስለሚወዷት ብቻ እንግዲህ ያለይት እንደው አሁን ይሄ ዘመናዊነት ተብሎ ይሄ ሆቴሉ ምኑ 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 ሳይኖር እሳቸው የነበሩበት ዘመን ላይ የነበረው ሁኔታ ቢኖር ኖሮ፣
በዛ
አይነት ሁኔታ ሆኖ ቢሆን ኖሮ አሁን ሱብሃንአላህ።
ያው በዛ ከሆነ ደግሞ ይሄ ሁላ ሰው ሊቀበል አይችልም።
እንደው እንደው እንደዛ ቢሆን መቀበል ባይችል እንኳን ቢያንስ እንኳን ቦታዎችን
ሱብሃንአላህ።
በረካን ከማግኘት
በረካ የሚገኝባቸውን ቦታዎች እኮ በልዩ ሁኔታ እንትን ብለው ታጥረው ሌላው ሜዳ ቦታ ወይም ደግሞ አዲ የነበሩ ቦታዎች መንገድ የነበሩ ቦታዎችን በቃ እነዛን ነገራቶችን መስገጃ አድርጎ እንትን ማድረግ ይቻል ብዬ እኔ ለራሴ እመኝ ነበር።
ሱብሃንአላህ ከሌላ ቦታ በባስ ማመላለስ ይቻል ነበረ።
ለምን አንዳንዴ ምን ይታያል መሰላችሁ? አሁን ደርዕያ ዩኔስኮ ላይ ተመዝግባለች አይደለም? ሙሐመድ ብን አብዱል ወሃብ የሸይጣን ቀንድ የተባለው የተወለደባት ሀገር በዩኔስኮ ተመዝግባለች። ልክ እንደ ሀረር የሀረር ቅርስን አሁን ጀጎልን መንካት እንደማይቻለው እነ ፋሲል ግንብ ምናምን ምናምን የሚባሉትንም እንደዚሁ መንካት እንደማይቻለው ደርዕያን አሁን መንካት አይቻልም። በዩኔስኮ የዓለም ቅርስ ተብላ ተመዝግባለች። ለምን? ሙሐመድ ብን አብዱል ወሃብ የሸይጣን ቀንድ የተወለደበት ሀገር ስለሆነች እንክብካቤ ይደረግላታል። መካ ነቢዩ የተወለዱባት ዓለይሂ ሰላቱ ወሰላም። ሌላው ይቀር እሳቸው የተወለዱበትን ቦታ library አድርገው አይደል እንዲያስቀመጡት
ሰዎች ሂደው በረካንም
እንዳያገኙበት ሌሎች ሌሎች ነገራቶች እና አላህ ብቻ ወደ ቀድሞ ይመልሰው። ብዙ ነገር የተከሰተ ቢሆንም እንኳን ያችን ሀገር እንደዛ እሳቸው በነበሩበት ዘመን የነበረውን እንኳን ማየት ባንችል በአካል ኪታቦች ላይ ዑለማዎች ዘንድ ተጠግቶ የቀራ መሳል ይችላል ሁኔታውን። አዋቂዎች ጋር የሚሄድ በተለይ ሀገሩን ቦታውን የሚያውቅ ሰው ጋር የሄደ እዚህ ጋር የገሌ ጉድጓድ ነበር፣ እዚህ ጋር የገሌ መኖሪያ ቤት ነበር፣ እዚህ ጋር የገሌ ያንን መሳል ይችላል። እና ያንን ራሱ አስቦ መሄዱ ምን ያክል ደስታን ይሰጣል። አላህ ቢልልንና እዛው ራሱ እየኖርን እዛው እየሰገድን እዛው ዒባዳ እያደረግን ብንኖር ስንት ምኞታችን ነው። ትልቅ ኸይር ነገር ነበር።
አላህ ይወፍቀን።
እና ይህን ያክል አጀር ያለባት የሆነች ከተማ ነች መካ ማለት።
ያው ካዕባም እኮ እንግዲህ ያው የሐጅ ስርዓት ሲደረግ ጠዋፍም ሲደረግ ካዕባን ተመርክዞ ነው የሚሆነው። ቂብላችንም ካዕባ ነች። ሱብሓነላህ ያው የመሬት እምብርትም ነች። ይሄ በ scientifical ኡም ሳይንቲስቶችም proof ያደረጉት ወይንም ያረጋገጡት ነገር ነው። በጣም ትልቅ ክብርና ትልቅ ሸረፍ ያላት ቦታ ነች። ግን ደግሞ እንዲያው በጣም የሚያዓጅበኝ እንዲሁ ስለ ካዕባ ተወርቶ ስለ ሙእሚን ሲወራ የሰው ልጅ ልቅና ደግሞ እንደገና መለስ ብለን ደግሞ ስናየው እንደዛ ከተከበረችው ሰው ሁሉ ሂዶ ለመንካት እኮ የማይደረግ ጥረት የለም። ሐታ አንዳንዶች ያው መደረግ ባይኖርበትም የሰውን ትከሻ ላይ እስኪራመዱ ድረስ በዚሁ አጋጣሚ ያው ይሄን ነገር ማድረግ ሸሪዓችን ያወገዘው ነገር ነው። ያው እነሱ በረካ ለመፈለግ ቢያደርጉትም እንዲሁ በሰላማዊ መንገድ ሰውን አዛ ሳያደርግ በረካ ማግኘቱ ያለይት የማይገኝ ነገር ነው። ሐጀር አልአስወድንም ተቅቢል ማድረጉ መሳሙ። ነገር ግን እንዲያው ስንመለስ አንድ ሙእሚን አላህን በአላህ የሚያምን በነቢዩ ሰለላሁ ዐለይሂ ወሰለም የሚያምን ሙእሚን ክብሩ እንግዲህ ከዚች ደግሞ ከተከበረች ካዕባ ደግሞ ይበልጣል የሚለውን ደግሞ መለስ ብለን ስናየው ሙእሚንነት ትልቅ ሀብት መሆኑን የምናይበት ነው። እና እንግዲህ አላህ እኛንም መሄዱንም አላህ ይወፍቀን።
በነገራችን ላይ ስለ ካዕባ ክብር ስናወሳ ካዕባ ክብሯ እንዲህ ነው ብለን የምንጠቅሰው አይደለም። ከምንም በላይ አላህ በቁርአን ጠቅሷታል። አላህ ደግሞ ወደ ራሱ አስጠግቶ ከጠቀሳቸው ነገራቶች ውስጥ አንዷ ነች ካዕባ። አላሁ ተባረከ ወተዓላ ነቢዩላህ ኢብራሂምን ዓለይሂ ሰላምን ሲያዛቸው ምን ብሏቸዋል? ወጠሂር በይትየ ብሏቸዋል። እና ቤቴን አጽዳ ብሏቸዋል ነቢዩላህ ኢብራሂምን ዓለይሂ ሰላምን። እና በይትየ ብሎ ወደ ራሱ ያስጠጋበት የኔም ቤት ብሎ ያስጠጋበት ሁኔታ አለ። ይህ ደግሞ ኢዳፋው ደግሞ እዚህ ላይ ኢዳፈት ሚልክ ወተሽሪፍ ነው። የሚልክና የተሽሪፍ ማለት ምን ማለት ነው? አንድን ነገር ወደ አንድ ነገር ስናስጠጋው በአረብኛ ቋንቋ እንደ አረብኛ ቋንቋ አንድን ነገር ወደ አንድ ነገር ስታስጠጋው የምታስጠጋበት ምክንያት ምንድን ነው? የራሱ የሆነ ማዕና አለው። ምሳሌ አንድ ሰይድ ባሪያ ሊኖረው ይችላል። ባሪያው ምን ሊል ይችላል? ሀዛ ዓብዲ ሊል ይችላል። ዓብዲ ሲል ምንድነው? እኔ የኔ ባሪያ ነው የኔ አገልጋይ ነው የሚለውን ያመላክታል። ሌላ ደግሞ ገንዘብ እንደዚሁ ሀዛ ማሊ ስትል ሚልኬ ነው የኔ ንብረት ነው ማለትን ያመላክታል። አልሙሂም እዚህ ላይ አላህ በይትያ ብሎ ሲጠቅሰው ካዕባን ማለት ነው ምንድነው? የተሽሪፍ ነው የማላቅ ነው። እንግዲህ እዚህ ላይ ሁሉም ኢዳፋ ለምንድን ነው የሚባለው ለመኖሪያ እንዳልሆነም ያመላክታል። አንዳንድ ሰዎች ምን ይላሉ? ሰይደቱና አስያ ብንት ሙዛሒም አላሁ ተዓላን እኮ ያለችው ረቢ ብኒ ሊ ዒንደከ ነው ያለችው። ዒንደከ ማለት ደግሞ አንተ ዘንድ ማለት ነውና አላህ በላይ አለ ብለው ይናገራሉ። ወልዒያዙ ቢላህ። ሁሉም ዒንድያ ሁሉም ኢዳፋ ይሄ እንትንን አያመላክትም፣ ቦታን አያመላክትም። ኢነማ አንዳንዴ ለተሽሪፍ ሊሆን ይችላል። በእነሱ ተፍሲርም አሁን ዒንደከ ስትል አላህ እዛ አለ በላይ አለ ማለት ከሆነ ዒንደከ ፊል ጀና ማለት አላህ ጀነት ውስጥ ይኖራል ማለት ነው በእነሱ እምነት። እና ነገሩ የማይሄድ ነገር ነው። እንደ ቁርአን እንደ አረብኛ ስናየው ሁሉም ኢዳፋ ሁሉም ዒንድ የምትለው ቃልም ሲመጣ ለቦታ ማለት አይደለም። እና በይትየ ሲልም አላህ የኔ ቤት ሲል እዛ ይኖራል ማለትም አይደለም። አላሁ ተዓላ በይትየ ሲለው ለተሽሪፍ ነውና እንዲህ አልቆ ያከበራት የሆነች እና ወደ ራሱ አስጠግቶ የጠራት የሆነች ቦታ ነች ካዕባ ማለት። ከዛም ደግሞ አልፎ ተርፎ እንደምናውቀው አብርሃ ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት አመት ላይ ሊያፈርሰው ሄዶ ካዕባ ሊያፈርስ ነው እንግዲህ ሄዶ አላሁ ተዓላ እንቲቃም ያደረገበት ሁኔታ አለ። ሁላችንም እንደምናውቀው አለም ተራ ከይፈ ፈዐለ ረቡከ ቢአስሓቢል ፊል ያኔ ስለ አብርሃ ነው አይደለም የሚያወራው። አብርሃ ምንድን ሊያደርግ ነበር ሄደው? ያቺ የተከበረችውን ቤት ካዕባን ለማፍረስ ነበር የሄደውና ካዕባን ደግሞ ማፍረስ ትልቅ ወንጀል መሆኑን አላሁ ተዓላ ነግሮናልና የውመል ቂያማ ላይ እንደምናውቀው ካፊሮች ነው የሚያፈርሷት። ወደፊት ትፈርሳለች፣ ካፊሮች ያፈርሷታል። ያኒ የውመል ቂያማ ሲቃረብና እንዲህ ክብር የሰጣት የሆነች ቦታ ነች። በተለያዩ አጋጣሚዎች ካዕባ የመፍረስ አጋጣሚ አጋጥሟታል። አንዳንዴ በአደጋ ሊሆን ይችላል። ምሳሌ የጦፋን ጊዜ የነቢዩላህ ኑህ ዓለይሂ ሰላም ቀውሞቻቸው ሲጠፉ በውሃ ነበር አይደለም? ዱንያን ያጥለቀለቀ ውሃ ነበር የዛኔ የነበረው። የዛኔ ካዕባ ፈርሳለች። አባታችን አደም ነበር መጀመሪያ የገነቧት። ከዛ በኋላ ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም እንደ አዲስ ገነቧት አይደለም? ከዛ በዘመናትም እንዲሁ እየፈረሰች እየተገነባች መጣ። ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ከመላካቸው በፊት ደግሞ ቁረይሾች እንደ አዲስ እንትን ለማለት ብለው አፈርሰዋት ሲገነቧት የዛን የነበር ነቢዩ ዓለይሂ ሰላቱ ወሰላም ሐጀር አልአስወድን እሳቸው ያስቀመጡት። እሳቸው ካለፉ በኋላ ደግሞ በነ ዓብዱላህ ብኑ ዙበይር ጊዜ እንግዲህ ሁላችን የምናውቀው ታሪክ አለ የተከሰተ፣ የሙዓዊያ ልጅ የዚድ ጋር የተከሰተ ጉዳይ ነበረ። የዚድ እንድትፈርስ አድርጓት ነበር ካዕባን። ዓብዱላህ ብኑ ዙበይር የዛኔ ከፈረሰች በኋላ ካዕባ እንደ አዲስ ገንብተዋት ነበር። በሚገርመው ሁኔታ ዓብዱላህ ብኑ ዙበይር ሲገነቧት ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነገር ነበረ በሐያት እያሉ፣ ካዕባን እኮ እኔ ብገነባት ኖሮ በምስራቋና በምዕራቧ በር አደርግላት ነበር፣ ሰዎች በአንዱ ገብተው በአንዱ እንዲወጡ ዚያራ እያደረጉ እንዲህ ብለው ሁሉ ተናግረው እንዲህ እንዲህ አደርግ ነበር፣ እንዲህ እንዲህ አደርግ ነበር ብለው የተናገሩት ነገር ነበር። እና ያንን ነገር ዓብዱላህ ብኑ ዙበይር ስለሚያውቁ ዑለማዎችን ጠይቀው እሳቸው እንደሚፈልጉት አድርገው ገንብተውት ነበረ ካዕባን። ከዛ በኋላ ደግሞ በኢብኑ መርዋን ኸሊፋነት ዘመን ሐጃጅ እንደዚሁ በመንጀኒቅ ወደ መካ ሲወረውር ካዕባ ተቃጥላ እንደ ፈርሳ ነበረ። እንደ አዲስ ሲፈርስ አሁንም ሲገነባት ድሮ በነበረችው አይነት መልኩ ገነባት። ማለት ዓብዱላህ ብን ዙበይር ረዲየላሁ ዐንሁ በገነባበት አይነት መልኩ ሳይሆን መጀመሪያ በነበረችበት አይነት አድርጎ ገነባት። ከዛ በኋላ ግን ሲሰማ ዓብዱላህ ብን ዙበይር ነቢዩ ዓለይሂ ሰላቱ ወሰላም እንደገነቡት መገንባት እንደሚመኙት አድርጎ እኮ ነው የገነባው የሚባለውን ሲሰማ ምን ነው ባላደረግኩ ነበር ብሎ ኢማም ማሊክን እንደ አዲስ ልገንባ ወይ ብሎ ጠየቃቸው። ማሊክ ብኑ አነስን ረዲየላሁ ዐንሁ ኢማም ማሊክን ማለት ነው። እሳቸው ደግሞ ላ አሉት፣ አንተ አሁን አፍርሰህ እንትን ካልከው የመጣ ሁሉ ኸሊፋ ሉዕባ ያደርገዋል፣ መጫወቻ ያደርገዋል። አይ እኔ ዓብዱላህ ብን ዙበይር እንደገነባ ነው የምፈልገው፣ አይ እኔ እንዲህ ነው የምፈልገው እያለ ኸሊፋ በመጣ ቁጥር እንትን መጫወቻ እንዳያደርገው ተው አሉት። በዛ አይነት ሁኔታ ቆይቶ መጨረሻ ላይ ደግሞ ቀራሚጣ የሚባሉ የሆኑ አንጃዎች ተነስተው ነበረ። በኢስላም ላይ ብዙ አንጃ ተነስቷል። ኢስላምን የሚጣራ ግን ሙስሊም ያልሆነ ሙዕተዚላ ተነስቷል፣ ኸዋሪጅ ተነስቷል። አሁን ደግሞ በዘመናችን ወሃቢያም አለ። ሌሎች ሌሎች ቡድኖችም ከዚህ በፊት ተነስተዋል እና ቀራሚጣ የሚባሉ ነበሩ የተነሱ። ሱብሓነላህ በእነሱ ዘመን ደግሞ በጣም ብዙ ግድያ ነበረ። ሐታ ምን አድርገው ነበር? በሐጅ ሰሞን ሄደው 30,000 ሰው ባንዴ ሐጅ ዙሪያ ላይ የነበረን ሰው ከበው ባንዴ ጨፍጭፈው ነበር። 30,000 ሰው ካዕባ ዙሪያ ላይ የነበረ ሁሉንም ገለው። ሱብሓነላህ የመካ ዙሪያዋ የደም ጎርፍ ነበረ ይላሉ። ሐታ ምን አደረጉ? እንደዛ አድርገው ካዕባን አፈረሱ። ካዕባንም አፍርሰው ምን አደረጉ? ሐጀር አልአስወድን ወሰዱ። ከዛ ደግሞ ምን አደረጉ? እንዳለ የሞተውን ሰው በሙሉ ዘምዘም ውሃ ላይ ጉድጓዱን በሞተ ሰው ደፈኑት። በዛ አይነት መልኩ ለብዙ ዓመታት ሐጅ ተቋርጦ ነበር። ከዛ በኋላ ማን ይሄዳል ወደዛ? የሚሄድ ሁሉ ይገደላል። እና ሐጀር አልአስወድንም እነሱ ይዘው ለብዙ ዓመታት ከ10 ምናምን ዓመት በላይ ከነሱ ጋር ቆይታ ከዛ በኋላ እንደገና ሌሎች የሙስሊም ኸሊፋዎች መጠው በቱርክ አካባቢ የነበሩ ኸሊፋዎች መጠው እንደገና ያንን አስመልሰው ካዕባ እንደ አዲስ እንትን ብላለች። ከዛ በኋላ ደግሞ የዛሬ 600 ዓመት አካባቢ በጎርፍ አደጋ ፈርሳ አሁን ባለችበት ሁኔታ ተገንብታለች። አሁን ያለችው ወደ 600 ዓመት ያስቆጠረ ነውና እንዲህ አይነት አጋጣሚዎች አጋጥሟታል። ላኪን ኢዕቲዳ ያደረጉባት ሁሉ ግን ያኒ በጥላቻ መልኩ የመጡት ከአብርሃ ጀምሮ ያሉት ግን ሁሎችንም አላሁ ተዓላ አጥፍቷቸዋል። በሱ በሆነ ቅጣት ሁሎችንም አጥፍቷቸዋል። እጅግ በጣም ትልቅ ክብር ያላት ናት እና ሰሓባዎችም ቅድም እንዳልከው ይሉ ነበረ እያዩ ካዕባን ማ አዕዘመኪ እያሉ ምን አላቀሽ ይሉና ከዛ ምን ይላሉ? ላኪን አልሙእሚና ግን ሙእሚን ከአንቺ የበለጠ ልቅና አለው ደረጃ አለው እያሉ ይሏት ነበርና የሙእሚንም ደረጃ በዚህ የምናውቅበት ነው። ካዕባም ያን ያክል ደረጃ እንዳላት
በጃሂልያም እኮ ሼክ ጀማል ካዕባ ክብር እንዳላትኝ ያው እነኛ የሚደረጉ ነገራቶች ባሉበት ሆነው ሳለ ያኔ የሚያደርጉት እርቃናቸው ተስፊቅ እያደረጉ እሱ ሳይሆን ካዕባ ክብር የሚሰጡትኝ እንትን ነበራቸውና ሐታ አብርሃ ሊያፈርሳትኝ ሲመጣ መካ ከመግባቱ በፊት እዛው እንትን ላይ በረት አካባቢ ምናምን ላይ ያገኛቸው ብዙ ግመሎች ነበሩና እነኛን ግመሎች አግዶ ነበረ። ያገደው ግመል የሸይበት አልሐመድ ወይንም የነቢያችን አያት የአብዱልሙጠሊብ ግመሎች ነበሩና አብዱልሙጠሊብ ግርማ ሞገስ ነበራቸው፣ ሀይባ ሄደውለት ነበረ ለዚህ እንትን ማለት ነው። እሱም ጠይቆ ነበረና በአስተርጓሚ ይነጋገሩ ነበረና እኔ የመጣሁትኝ አለ አብርሃ ይሄንን ቤት ላፈርሰው ነው እና ይሄንን ቤት እንዳፈርሰው የምትተውኝ ተሆነ መሀል የማትገቡ አይ አታፈርስም ብላችሁ እንትን የማትሉኝ ተሆነ የመጣሁለትኝ ዓላማ አሳክቼ እመለሳለሁ። ከእናንተ ጋር ጥልም ምንም የለኝም። ይህንን አድርጌ ነው የምመለሰው። አይ አታፈርስም ብላችሁ የምትቆሙ ተሆነ ከእናንተ ጋርም ያው መጣላቴ አይቀርምና ጦር እገጥማለሁኝ ነው የሚለው ነገር ነበረና ይሄንን ሲላቸው ምንድነው ያሉትኝ? አብዱል ሙጠሊብ የነቢያችን አያት ሸይበት አልሐመድ እኔ የመጣሁትኝ አሉት ሱብሓነላህ ለግመሎቼ ነው አሉትኝ። ግመሎቼ ነው እንድትለቀልኝ፣ የታገደብኝ ግመል አለ፣ ግመሎቼ እንዲለቀቅልኝ ነው እንዲህ አለ። ይህንን ሲሉ አስተርጓሚው ይህንን ለአብርሃ ሲለው እኔ አክብሬክ ነበረና በአይኔ እንደ ትልቅ አርጌ አይቼ ነበር ግርማ ሞገሰ፣ አሁን ግን በአይኔ ወርደሃል። እኔ ዲንህ የሆነውን ቤትህን ላፈርስ መጥቼ ስለዚህ ነው የምታወራኝ፣ ስለ ንብረትህ ነው የምታወራኝ። ምንድን ነው ያሉትኝ? እኔ የእነኚህ ግመሎች ረብ ነኝ፣ ባለቤት ነኝ። وللبيت له ربه አሉትኝ። ለቤቱ ደግሞ ጌታው አለ ይጠብቀዋል፣ يحميه አሉት። በሉ ስጡት፣ ልቀቁለት የእሱን ግመሎች አለና እሳቸው ሄደው ምንድን ነው ያደረጉትኝ? መካ ገብተው የካዕባን የበሩን መያዣ ሐለቃውን ይዘው يا رب لا أرجو لهم سواك፣ ካንተ ውጭ ያ አላህ ማንንም አልመኝላቸውም ለነኚህ። يا رب فامنع عنهم حماك إن عدو البيت من عاداك። ይህንን ቤት ለማፍረስ የመጣው عدو ጠላት አንተንም ጠላት ያደረገ ነውና አንተ ብቻ እነኚህን ምን አድርጋቸው መልሳቸው፣ ከልክላቸው። ሱብሓን ሐታ በዛ ሰዓት ራሱ እንደዚህ አይነት ነገር ነበራቸው። ከዛም አልፎ እኮ ነቢዩ ቀብለል ቢዕሳ በ5 ዓመታቸው እሳቸው 35 ዓመት ሆነው ሳለ አፍርሰው ሊገነቡትኝ ሲሉ ማፍረስ ፈርተው ነበረ እኮ። አይ ከዛ በኋላ እኛ እኮ አፍርሰነው እንትን ልንለው አይደለም መልሰን ልንገነባው ልናድሰው ነውና ምንም የለም ብለው ያ በሐጀሩል አስወድ ጉዳይ ራሱ ያ ጥል በተከሰተበት ሁኔታ ነቢዩ መጥተው ሪዳአቸውን አንጥፈው መሀል ላይ ሐጀሩል አስወድን አድርገው የሁሉም ጎሳ ተወካይ አንዳንድ ሰው መጥቶ ነበረና ጫፉን ይዞ ያነሳው። በዛ ሰዓትም ይህን ያህል እንትን ነበራቸው፣ ክብር ነበራቸው። እና ሱብሓነላህ አላሁ ተባረከ ወተዓላ እቺን ደግሞ ካዕባን ማ አሕላሃ የምንላትኝን ደግሞ ቢቅያደቲ አዕዘሚ ቃኢድን ዓረፈሁ ታሪክ ረሱሉላሂ ሰለላሁ ዐለይሂ ወሰለም በ8ኛ ሂጅሪያ ከነኛ ሁላ ሰነም አላህ አጸዳትኝና ነቢዩ ዐለይሂ ሰላቱ ወሰላም ፈትሑ መካ ሲገቡ ያንን ሁላ አጽድተውትኝ በዚህ ያህል ተበሩክም የምናደርግባት፣ ወደ እሷ ተቅጣጭተን የምንሰግድባት፣ ሐጅ ስናደርግ ጠዋፍ የምናደርጋትኝ፣ ዑምራ ስናደርግ ጠዋፍ የምናደርጋትኝ፣ ወደዛ መስጊድ ደግሞ ስንገባ ተሕየተን ጠዋፍ የምናደርጋትኝ እቺን አላህ ሰጥቶናልና አገሯንም ስንለቅ ሱብሓነላህ ጠዋፈል ወዳዕ እሷን ተሰናብተን አኺር አህዳችንን በእሷ ላይ አድርገን የምንሄድባት ነችና እንዳው በእሷ በረካ አላሁ ተባረከ ወተዓላ ሐጁንም ዑምራውንም አላህ ይወፍቀን። ለውድ ተመልካቾቻችንም ሐጁንም ዑምራውንም ዚያረተ ረሱሊላህንም ዓለይሂ ሰላቱ ወሰላም አላሁ ተዓላ ይወፍቀን። አላሁ ተዓላ ከውዱ ነቢይ ጋርም ጀነት ይሰብስበን፣ ከእሳቸው ጋር ጀነት አላህ ያገናኘን።
እንዲሁ ከመጨረሳችን በፊት እንዲሁ የካዕባ ነገር ብዙ ፈዋኢድ ነው፣ ጥቅሞች ነው ያሉት እና ዑለማዎች ከሚጠቅሱት ነገር መካከል እንደው መጀመሪያ አይኑ ሙሷደፈ ሱድፈተን ካዕባ ላይ ሲያርፍ የሚደረገው ዱዓ እስቲጃባ አለው ይላሉ። እንዲሁም አንዳንድ አድዕያዎችንም አስቀምጠዋል። اللهم زد هذا البيت شرفا وتعظيما وتكريما ومهابة እያሉ ይቀጥላሉ። ሌሎች ዱዓዎችም አሉ። ያንም ቀጥሎ ደግሞ እንዲያው ሐጅም ለሚሄዱ ዑምራም ለሚያደርጉ ተመልካቾቻችን ይህንን ዱዓ ማስከትሎ አኼራዊ ጉዳይ ዱዓ ማድረጉ ዱንያውንም አላህ ያስተካክልልን፣ ግን ደግሞ በበለጠ አኼራዊ ጉዳዮች ላይ ዱዓ ማድረጉ የሚወደድ ነው። እስቲጃባም ተቀባይነትም ያስገኛልና ለሁላችንም እንግዲህ አላህ ይወፍቀን ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን ይህ የዊላዳ ሌሊት ፕሮግራማችን ነው። ፕሮግራማችን ስለ ሐጅና ተያያዥ ጉዳዮች ወደ እናንተ በሰፊው ትንታኔን አድርሷል። አሱና ቲቪን ደግሞ ከዋናው ስርጭት በተጨማሪ በፌስቡክ፣ ዩቲዩብ እና ቲክቶክ አካውንቶቻችን መከታተል ትችላላችሁ። በቀጣይ ክፍላችን እስከምንገናኝ መልካም ቆይታ። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።